ስለተለያየን ነው ቪዲዮ የሰራሁት፣ የመጨረሻ ስላለቀ ማለት ነው። ነገሮቹ ፈጣጥና ብዙ ጊዜ ሴቶች ይፈጣጠናሉ። ሁሉን ነገር እንከፋፈል፣ ሁሉን ነገር ብዙ ጊዜ ለይቅርታ፣ ብዙ ጊዜ አሁንም ለልጆቹ ስንል መቀየር የምንችለው ነገር አለ ወይ? ብዙ ነገር ጥሬ ነበር። ገባችሁ? በእኔ በኩል እንዴት ልጅ የሚያህል ነገር እንትን ብላችሁ ዝም ብለህ ትተዋለህ ምናምን፣ ሁሉ ነገር ወደ ጥቅም ቀየራችሁት፣ ሲያልፍለት እንደዚህ ማለት ጀመራችሁ። ገባችሁ? በውስጥ ግን ብዙ ነገር ጥሬ ነበር። ቪዲዮ ላይ የተናገርኩት እሷም ለትዳሩ የጣረችውን ጥራለች፣ እኔም ለትዳሩ የጣርኩትን ጥሬ ያለው ብዬ ነበር የዘጋሁት። ከዛ ግን ወደ ክፍል ውስጥ ተገባ፣ ሁሉ ነገር ተከፋፈልን። ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር ተከፋፈልን። ልጆቹ ሄዱ ጂጂጋ አንድ ሳምንት almost ይሆናቸዋል። በመሀል እየሄድኩ አንዴ ሁለቴ ሄጄ አይቻቸዋለሁ። በስልክ ወይ የደወልኩ ታገናኘኛለች፣ አገኛቸዋለሁ። እሷ ስትሄድ እዛ ወይ ናቲ ሲሄድ አገኛቸዋለሁ። ያ ነው ያለው life ህይወቱ በአጠቃላይ ይሄ የተፈጠረ የነበረው። ገባችሁ? እውነት ነው እያወራችሁ ያለሁት ያለውን ነገር። ለጊዜው እዚህ አይደሉም ልጆቹ። እኔ ቤት ፈልጌ እስከወጣ ነው አሁን እዚህ ቤት ውስጥ ያለሁት። ገባችሁ? ያለውን reality ያሳለፍነው ነገር ነው እየነገርኳችሁ ያለሁት። ይሄ prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆቼ የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ፣ prank አይደለም እያወራ ያለሁት። ማርያምን በፈለጋችሁት ልምላችሁ ይችላሉ ከፈለጋችሁ። የምሬ ነው። 10 ጊዜ ለብር ለብር ለ prank prank እያላችሁ አታውሩ። በቃ እግዚአብሔርን ከዚህ በላይ ምንም ልነግራችሁ አልችልም። ገባችሁ? ያ ማለት ግን እስከዛሬ ስናሳልፍ የነበረው የውሸት ነው ምናምን እናንተ እንደዚህ ምናምን እንደዛ አይደለም። ሁሉ ነገር በስርዓት ነው። ምንም የውሸት ያደረግነው ነገር የለም። ገባችሁ? የሰው ልጅ ሲግባባ ይኖራል፣ ካልተግባባ ይለያያል። አንዳንዴ ለልጆቹም ደግሞ ብለን ደግሞ ለመኖር አንችልም። ሁለታችን ካልተስማማን፣ ቤት ውስጥ ሁለት ሰው ሰላም ከሌለ እንዴት ነው ልትኖሩ የምትችሉት? የማትከባበሩ ከሆነ፣ መናናቅ ከመጣ፣ ወንድ ፈራው። ምንም ወንድ የሚያስፈራ ነገር የለም። ምንድን ነው የምታወሩት? ትዳር ውስጥ ካልተከባበራችሁ አለቀ። ወይ ትጠፋፋላችሁ ወይ ትለያያላችሁ። እዚህ ጋር የወንድ ብቻ አይደለም የቤት ስራ፣ የሁለታችሁም ነው። የወንድም የሴትም ነው። ሴትም እንደ ሴት ተከብራ ወንድም እንደሆን ተከብሮ ወንድነቱ ተከብሮ ከኖረ ለምንድን ነው መጥፎ ነገር የሚሰማ? አይሰማም። ለምን ይሰማል? በጣም የምታስቁኝ ወንድ ፈራን እያላችሁ የምጽፉ ሰዎች። ሴት ልጅ አጉል ወንድን ለመፈታተን ምን ያህል ደረጃ እንደምትሄድ ያስ ምንድን ነው ጥፋት አይደለም የሷ? በግድ የሆነ ነገር እስኪያደርጋት ድረስ የምትፈታተነው ሴት። አሁን እንደዚህ አይነት ሴት ምን ትላላችሁ? የሰው ልጅም እኮ ይሳሳታል፣ ብዙ ነገር አለ እንዴ። ሴት ደግሞ ለማሳሳት አዳምንም ሔዋን አንድ ያሳሳተችው። እኔ ሳሳልፍ የነበረው ልክ እንደ ወንድ በቃ እንደባደብ ከምትል አይነት እንደዚህ አይነት ማል ካላት ሳምሪ ጸባይዋ እንደዛ ነው። ገባችሁ? በቃ አስተሳሰቧ እንደ ወንድ ነው። በቃ ለመጣላት ነው የምትፈልገው። መጣላት የሚጋብዝ አይነት ሴት ናት። ገባችሁ? ሴት ናት። ገባችሁ? እዚህ ጋር ማውራት ያለብኝን አወራለሁ። ገባችሁ?
እና አንዳንዴ ስታወሩ እያገናዘባችሁ አወሩ። ገባችሁ? አሁን ይሄ እኔን የሆነ ነገር ለማድረግ ለሁለት ተባብረው ነው ይሄን ነገር እያደረጉ ያሉት። ገባችሁ? ግን ለልጆች ሲባል ዝም ማለት ይቻላል። ገባችሁ? ብዙ ነገር ማውራት አያስፈልግም። እኔም ብዙ ነገር እንዲስተካከሉ ስጥር እንደዚህ አድርጊ፣ እንደዚህ አድርጊ፣ ይሄን ነገር አሟይ፣ ይሄን ነገር አድርጊ። ወንድ ልጅም እኮ የራሱ ነገር ይጥራላል እንድታረቅ ሴት። ያ ሁሉ ሳይደረግ ግን የእሷን ነገር ብቻ ወጥታ አወራች። እንደዚህ ሆኜ እንደዚህ ሆኜ ከእኔ ቤተሰብ ጋርም ከ sister ጋርም ተጣልታለች። እኔ still ከጂጂ ጋር still ሁለት ሶስት ጊዜ ይቅርታ አድርጌላት ነበረ። በመሀል ምንም ቢሆን እናት ናቸው ብዬ እናት ናት ብዬ ተታርቄ ኖሬ ነበር። ገባችሁ? ቤተሰብ ከሆናችሁ የምታልፉት ነገር አለ። በእሷ ጋር ግን ትንሽ ነገር ነው የሚበቃት። ገባችሁ? ዳኒም ዳኒ ስለሆነ ነው። በጣም ጸባየኛ ነው፣ ትዕግስተኛ ነው። እሱም ገባችሁ? ምንም ዝም የሚለው የሚያልፈው ነገር አለ ግን እና አንዳንዴ ሰው ለማሳመን በቃ ተጎዳው እንደዚህ ሆንኩ ምናምን ብሎ ይሄን ያህል ሰው ሲያወራ ከባድ ነው። ገባችሁ? ቢያንስ ለልጆቹ ማሰብ ነበረባት። ብዙም ትቢት ብዙም ይሄ ጥጋብ ምናምን አይጠቅምም፣ የትም አያደርስም። በሰዓቱ እንደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው። አንዳንድ ሰዎች በጣም ነው የሚገርሙት፣ ግን comment ማንበብ ማለት በጣም ከባድ ነው። ግን አንዳንዴ ሆን ብላችሁ የምትጽፉት ሰዎች ካልገባችሁም አይገባችሁ፣ ሌላ ምንም አላችሁ። ሰው ማስገባት አልችልም እዚህ ጋር። ይሄኛው live ገብቼበት ስለማላቅ ይመስለኛል ሶስት አራት ጊዜ live ከተገባ በኋላ ነው እንትን የሚለው። አልተፈቀደም። Host ማስገባቱ ብሎ እንትን ነው፣ locked ነው። Live ማ ይቀጥላል። እንደዛ እኮ ነው። ካልተለያያችሁ life ይቀጥላል። ግን አሻራ እየጣሉ የሆነ ነገር እያወሩ መሄድ ከባድ ነው። ቢያንስ ልጆች አሉ፣ ገባችሁ? ለዛም ነው አሁን ይህንን ማውራት ያለብኝን አውርቼ ከዛ life ይቀጥላል። ነገም ይቀጥላል። ገና ብዙ ነገር እያወሩ ነው የሚሄዱት። እነሱ ሲያወሩ እሷም ስታወራ የሆነ ነገር ስታደርግ ሳይቆጨታ ነገ ምን ይፈጠራል ነገ ይጸጽተኛል ብላ ሳይሆን የምታደርገው ነገሮች ለምን ታዲያ አስቤ ይጸጽተኛል እያልኩ ዝም ዝም እላለሁ? ለተደረገው ነገር መልስ መመለስ አለብኝ። እስከ ዛሬ ስኖር አንድ ሴት ልጅ ማሟላት ያለባትን ነገር ሳታሟላ ነው እየኖርኩ የነበረው። ገባችሁ? እኔም ተበድያለሁ ብዬ ማውራት እችላለሁ። Pain አለኝ፣ pain ኤን ተረዱኝ፣ እኔም እንደዛ ብዬ ማውራት እችላለሁ። ግን ወንድ ልጅ ተፈጥሮ እንደዛ አይደለም።
እና ብዙም ዝም በማለቴ በጣም ብዙ ጊዜ የተጎዳሁበትም ይበልጣል፣ የተወቀስኩበትም ይበልጣል። ገባችሁ? አሁን አሁን ጭራሽ ምስጥ ነው እየተባልኩ ነው። ገባችሁ? ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ያደረገው እንደዚህ ነው እንዴ ምናምን። ብዙም ዝም ባላችሁ ቁጥር በዛው ልክ ነው እንትን የሚባለው። ለምን ብቻዋን ኢትዮጵያ ሄደች? ለመዝናናት፣ ልዝናና ብላ ማለት ነው። ኢትዮጵያ ሄደችው ልዝናና ብላ። እረፍት አለኝ 2 ሳምንት፣ እረፍቴን ኢትዮጵያ መሄድ ፈልጋለሁ ብላ ልትዝናና ሄደች። Okay ብዬ ሄደች። ያ መብቷ ነው፣ ማንም አልከለከላትም። እና ግልጽ የሆነላችሁ ይመስለኛል። ገባችሁ? በብዛት prank ነው እያላችሁ ስታወሩ ስለነበረ ለብር ነው። እውነት ለመናገር እንደዚህ አይነት mentality የለንም። እውነት። በሁለታችንም በኩል በህይወታችን ውስጥ ብዙ ነገር ተፈጥሯል። በዛ ሁሉ መጠቀም እንችል ነበረ። ዝምታን ነው ግን የመረጥነው። ለብር ብቻ ብንል በጣም ብዙ ድራማ መስራት እንችላለን። ካልገባችሁ ማለት ነው። ለ record እንዲመቻችሁ ነው ቀጥል የምትሉት። ያ በመንፈስ ስትጠነክሩ፣ የሰው ልጅ በመንፈስ ሁለቱም መንፈሳዊ ጥንካሬ ካላችሁ ወይ አንድ ሰው በጣም ከበረታ በጣም እንትን ካለ ልትግባቡ ትችላላችሁ፣ ወይ ትዳራችሁ ሊቀጥል ይችላል። ሁለታችንም ደግሞ በዛ መስመር ውስጥ እየሄድን አልነበረም። ልጆቹ በአሁኑ ሰዓት እዚህ አይደሉም። እኔም የራሴን ቤት ፈልጌ እወጣለሁ። ያለው ሁኔታ በአሁኑ ሰዓት ይሄ ነው። ገባችሁ? ጨርሰናል። ስለጨረስን እዚህ ሀገር ልጅ ደግሞ ለእናት ነው የሚሰጠው። አሁን ያወራሁት ነገር እንዳለ record ላይ ይቀመጣል። አለቀ። ማውራት የፈለግኩትን ነገር አውርቻለሁ። እኔ ጋ ያለውን ነገር clear ማድረግ የምፈልገውን ነገር አደርጋለሁ። ከዛ life ኤን መቀጠል ነው። ምንድነው ያለያያችሁ? ያለያየን እኮ ተናገርኩ። ቤት ውስጥ መከባበር የለም። ገባችሁ? ሴት ልጅ እንደ ሴት ስትሆን ነው። እኔ ደግሞ ያጋጠመኝ እንደ ሴት አይደለም። በቃ እንደ ሴት አይደለም act የምታደርገው። በዛ ነገር አልተግባባንም። በ life በአቅጣጫችን የተለያየ ነው። እኔ የራሴ ዓላማ አለኝ፣ እሷ የራሷ ዓላማ አላት። እኔ ለነገ ነው የምኖረው፣ future ን እያሰብኩ፣ ገባችሁ? የወንድ ልጅ የራሱ mind አለው፣ የሴት ልጅ የራሷ mind አላት። So በዚህ በአቅጣጫም ብዙ ጊዜ የማንስማማቸው ነገሮች አሉ። በጣም ገንዘብ ይወዳል ስትልም ነበረ እንትኑ ላይ። ገንዘብ አንድ የሚያኖረው እንደውም ገንዘብ ሲወደድኩት ለብቻ አይደለም እየኖርኩ ያለሁት፣ አብረን ነው። ምንም ነገር ስናደርግ አብረን ነው። ንብረትን ብናፈራ ቤትን ብንገዛ ሁሉ ነገር አብረን ነው።
ግን አንዳንዴ ትዳር ውስጥ አትግባቡም። ሴት ልጅ የምትፈልገው ሌላ ነው፣ ወንድ ልጅ ደግሞ የሚፈልገው ሌላ ነው። እሱ ለነገ ምን እናድርግ እያለ የሚያስበው እሱን ነው። ሴቶች ደግሞ አይ አሁን ብቻ ነው መኖር የሚፈልጉት፣ አሁን ሁሉ ነገር፣ አሁን ሁሉ ነገር እጃቸው ላይ የሚፈልጉት ካለ በቃ በአስተሳሰብ የማትገናኙ ከሆነ ብዙ ግጭት ይፈጠራል። ጂጂ አይደለም ያጣላችን። በእሷ ብንጣላማ ቆየን ከተጣላን እስከ ዛሬ። በእኔና በእሷ ነው ያልተግባባ ነው። ገባችሁ? ምንም በእኔና በእሷ ስላልተግባባ ነው እንጂ በእናቷማ ቢሆን እስካሁን ተጣልተን ቆየን። ከተጣላን ቆየን በጣም ብዙ ጊዜ ማለት ነው። ገና ልጆቹ ሳይመጡ በፊት። እሱንም ትዕግስተኛ ስለሆንኩ አልፌው ነው የገባችሁ ያ ነገር ያልተፈጠረው። ያጣላን እኔና እሷ ነው። እናቷንም ችዬ ስለቻልኩ ነው እኔ። እናትና ልጅ አለያየም ስትሉ ነበር። እኔ በህይወት አለያይቼ አላውቅም። ምንም ለማለየትም የጣርኩት ነገር የለም። እንደውም ባለመሳደብ ባለመናገር እኔ ላይ ምንም እሷ አሁን ሁለታችን አጠገብ ላጠገብ ብንቆም እሷ ናት የምታፍረው፣ እኔ አላፍርም። ገባችሁ? ምንም አይነት ተሳድቤ ስለማላውቅ፣ ምንም አይነት ለእሷ ባለመሳደብ ነገ ምናልባት ሰው ሆና ተቀይራ አላፍርበትም። ገባችሁ? የሆነ ተቀይራ እንኳን የሆነ ነገር ቢሆን ኖሮ አታፍሩበትም። አንድ ሰው ላይ የሆነ ነገር ካላደረጋችሁ ለምን ታፍሩበታላችሁ? ክፉ ነገር ከመናገር ዝም ማለት ነው። እናትና ልጅ አለያየ እያላችሁ ብዙ ጊዜም ስትወቅሱኝ ስለነበረ ማለት ነው። ዝም ማለት ብቻ ራሱ እኮ ላለማየት እንዳይለያዩ መጣሬን ያሳያል እንዴ። ለምን ነገ መታ ይቅርታ ብትል እንኳን እንዴ ፋኒ ሰድቦኛል፣ እንደዚህ ብሎኛል፣ ክፉ ነገር ተናግሮኛል አትልም። ሁሉን ነገር እያጠራው መሄድ ስለምፈልግ ነው። ሁሌ ስለሚቀመጥ ማለት ነው። እናንተም ጥያቄያችሁን ጠይቁ፣ እኔም የምመልሰውን እመልሳለሁ። ሰላሜን አገኛለሁ ከዛ በኋላ። ትግሬ አይደለሁም። በዘሬም በጣም ብዙ ጊዜ ስትከራከሩበት ነበረ። በአባቴ ኦሮሞ፣ በእናቴ አማራ ነኝ። ዩቱቡ ዋናው ዩቱብ ቻናል ተቀምጧል። እኔ የራሴን ይዣለሁ፣ እሷ የራሷን ይዛለች። ቲክቶኩን ዋናውን ይዛለች፣ እኔ ፌስቡኩን ወስጃለሁ። እንደዛ ነው ያለው። ይህን ሁሉ የምለው በብዛት እስከዛሬ ስንኖረው የነበረው ነገር ስለሆነ፣ የምታውቁትም ነገር ስለሆነ ሁሉ ነገር መናገር አለብኝ። ምንም የምደብቀው ነገር የለም። እስከዛሬ life ኣችን ተደብቆ ስለማያውቅ። አለኝ፣ ዩቱብ አለኝ። ፋኒ ጂ የሚል፣ ፋኒስ ፋሚሊ የሚል አለ። ከዚህ በፊት ሰራበት የነበረ ዩቱብ ቻናል፣ እሱ ላይ እኔ እሱን እጠቀማለሁ።
ብዙ ጊዜ ወርጄ ለመታረቅ ሞክሬያለሁ። በዚህኛው ይሄ ሁሉ ከመፈጠሩ በፊት ማለት ነው። ሰው ማስገባት አልችልም። እኔ live ገብቼበት ስለማላቅ lock ነው። ዋናው ዩቱብ ለመሸጥ ነው ያሰብነው። ሁለታችንም ማንሰራበት ከሆነ ይሸጣል ወይ ይቀመጣል። የንስሐ አባት የለንም። በጂጂ side የሰማችሁት በአጠቃላይ ውሸት ነው። የምታወራው በአጠቃላይ ውሸት ነው። ለእሷ ምንም መልስ መመለስ አይጠበቅብኝም። ከሀ እስከ ፐ የምታወራው እንዳለ ውሸት ስለሆነ ማለት ነው። የገዛ ጓደኛዬን ገብተህ live ላይ ፋኒ አዋርደው፣ ፋኒን ገብተህ እንደዚህ አድርገው የምትል ናት። ገባችሁ? ይህን ያህል ማለት ነው። ያ ጓደኛዬን አስገብታ ፋኒ cheat አድርጓል ወይ ብላ እንዲመሰክር የምትፈልግ ሰው ናት። እንደዛ የምትፈልግ ሰው ናት። እንደዛ የምትፈልግ ሰው ናት። እንደዛ የምትፈልግ ሰው ናት። እንደዛ።